እግዚአብሔር አምላክ የተመሰገነ ይሁን። ገና በየሀገሩ እንበዛለን። በየሀገሩ ቤተክርስቲያናችን ትገነባለች ገና ማለት ነው። ይሄ እንግዲህ ኢራቅ ውስጥ ነው።
أمنيتهم الوحيدة هي رفع الصليب مجددا فوق قبة كنيستهم.
እግዚአብሔር ይመስገን። ክብር ለድንግል ማርያም ልጅ።
على عناد الدواعش ثبت على الكنيسة. بارك الله بكم.
እግዚአብሔር ይመስገን።
تنظيم الدولة الإسلامية تسبب في تهجير وقتل وتدمير ممتلكات مسيحيي المنطقة.
እግዚአብሔር ይመስገን። ጠላት ቢበዛብንም እኛ እየሞትንም ቢሆን እንበዛለን ገና።
يرفع صليب فوق هذه الكنيسة.
በፊት ነበረ የፈረሰችው እቺ ቤተክርስቲያን ማለት በፊት ነበረ አሕዛብና ምናምን ያበረሱት፣ ግን በድጋሚ ይኸው መልሶ አቆሙት። እግዚአብሔር አምላክ የተመሰገነ ነው። ኃይል እግዚአብሔር ነው።
يعني احنا هدفنا انه ندافع عن مناطقنا بعد.
እግዚአብሔር ይመስገን።
يعني ما ننطيها مثل اللي صارت بينا، لانه شعبنا تشتت، اطفالنا ماتوا، قعدوا بالخيم، يعني هذا الشيء مؤسف جدا. لكن هسه انطي رسالة لشعبي انه برطله رجعت.
تنظيم الدولة الإسلامية عمد إلى تخريب ومحو كل رموز الكنيسة. آثار التخريب في كل مكان.
ما يتصور العالم هذا، ما يتصور بشرية، ما يتصور دين. هذا اللي عنده دين يسوي هيك، بس هذول لا دين لهم، الإرهاب لا دين له.
السلام عليك يا مريم.
برطلة هي أولى المناطق المسيحية المحررة في الطريق نحو الموصل. يصلي هؤلاء
ተመልካቾቼ እስኪ ይህን መምህር እናድምጣቸው። የምን መምህር እንደሆኑ ግን አላወቅኩኝም። እስኪ እንከታተላቸው።
ምንም አይነት ነገር ሰው አድርጎ ለንስሐ አባቱ እንዲህ አድርጌያለሁ፣ ይሄን አድርጌያለሁ፣ እንዲህ ሰርቻለሁ እያለ መጥቶ ያስመዘግባል። ላደረገውና ለተናገረው ነገር እንዲሰግድ የሚነገረው ቁጥር አለ። አንተ 400 ጊዜ ስገድ፣ አንተ 300፣ አንተ 200፣ አንዱ 100 ሊባል ይችላል። ሰውየው እዛ ቦታ ላይ በሰገደው ስግደት ቁጥር ምኑ እንደተነሳለት አምኖ ይሄዳል። መጽሐፍ ግን ሲናገር የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ የምንነጻው በክርስቶስ ደም ነው። አንተ በሰገድከው 400 ስግደት አይደለም። ያ ቢሆን ኖሮ ኢየሱስ ደሙን ባላፈሰሰ። ለዚህ ነው ደም ሳይፈስ ስሬት የለም። ስለዚህ ነው ያለ ደሙ መንጻት አይቻልም። ስለዚህ ነው የትኛውም ኃጢአተኛ ሰው ከኃጢአቱ የነጻው፣ ከኃጢአቱ የተቀደሰው፣ ኃጢአቱ የተደመሰሰው በክርስቶስ ኢየሱስ ደም ነው። ኃጢአት በምንም አይነጻም፣ በደሙ ግን ይነጻል።
መልካም፣ እንደሰማችኋቸው ነው እንግዲህ። ግን አንድ ጥያቄ እንድትጠይቁልኝ መጀመሪያ ጥያቄ ላቅርብ ወደ መልሱ ከመሄዴ በፊት። የመጀመሪያው ጥያቄ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 11 ላይ እስከ 12 የእግዚአብሔር ቃል እንዲህ ይላል። ሴት በነገር ሁሉ እየተገዛች በዝግታ ትማር፣ ሴት ግን በዝግታ ትኖር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም። እርስዎ የመጽሐፍ ቅዱስ ትምህርት ከሆነ የሚያስተምሩት መጽሐፍ ቅዱስን ሽረዋል። መልካም፣ ወደ ሌላው እንግዲህ ወደ ምላሾቹ ልምጣ። እንደሰማችሁት ነው ቪዲዮ እንግዲህ 400 ስግደት፣ 300፣ 100 ከዛ እየተባለ የተዘረዘረው አለ። ከየት እንደሚያመጡት በማያውቁት ውስጥ ገብተው እንደሚናገሩ ተመልከቱ። የኛ ቤተክርስቲያን ግን ከመጽሐፍ ቅዱስ አንጻር ስለ አባቶች ምን ትላለች የሚለውን እንመልከት። እንደምታውቁት እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱሳዊ ነው እያንዳንዱ። አሁን እዚህ የያዕቆብ መልእክት ምዕራፍ 5 ቁጥር 15 ላይ እንዲህ ይላል፣ የእምነት ጸሎት ድውዩን ያድናል። የእምነት ጸሎት ድውዩን ያድናል፣ ጌታም ያስነሳዋል። ኃጢአትንም ሰርቶ እንደሆነ ይሰረይለታል። በምንድን ነው የሚሰረይለት? በእምነት ጸሎት ወይም የቤተ ክርስቲያን ሽማግሌዎች ባደረጉት ጸሎት ማለት ነው። ስለዚህ እኛ ወደ ካህናት እንድንሄድ መጽሐፍ ቅዱሳዊ መሆኑን ለማሳየት ሁለት ጥቅሶችን ልስጣችሁ። አንደኛ የማቴዎስ ወንጌል ምዕራፍ 8 ቁጥር 3 እና ቁጥር 4ን ተመልከቱ። ሁለተኛ የሉቃስ ወንጌል ምዕራፍ 5 ቁጥር 14ን ተመልከቱ። እሺ፣ ወደ ሶስተኛ ወደ ተነሳው ሐሳብ እንግባ። ሶስተኛው ሐሳብ እንግዲህ ደም ካልፈሰሰ ስርየት የለም። እውነት ነው። ደም ካልፈሰሰ ስርየት የለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለዚህ ምን ትላለች የሚለውን መጽሐፍ ቅዱስ ጥቅስ አንስተን እንናገር፣ በግምት ሳይሆን በማስረጃ። እዚህ ዕብራውያን 9:12 ላይ ተመልከቱ። እንዲህ ይላል፣ የዘላለም ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። አያችሁ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ መስዋዕት ነውና በግ ተብሏል። መስዋዕት አቅርቧልና ካህን ተብሏል። የዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በእርሱ ሆነ፣ ያለ እርሱ ምንም የሆነ ነገር የለም ይላል። እውነት ነው። መዳናችን የተፈጸመው በክርስቶስ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ላያዳግም አንድ ጊዜ መዳናችንን ፈጽሟል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮት ይሄ ነው። ስለዚህ አንድ ሰው ንስሐ ገብቶ ኃጢአቱን ተናዞ በንስሐ አባቱ በኩል ወደ ቅዱስ ሥጋውና ወደ ክቡር ደሙ ምን ይላል? ይቀርብና ቅዱስ ሥጋውን ክቡር ደሙን ይወስዳል፣ ይቀበላል ማለት ነው። ለምን? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቃል ሳይሆን በተግባር ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። አያችሁ፣ ጌታ የተናገረው የሰው ልጅ ሥጋ ካልበላችሁ በራሳችሁ ሕይወት የላችሁም ብሎ ጌታ እንዳስተማረ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን በተግባር የምታስተምር የምትፈጽም ቤተክርስቲያን ናት። ስለዚህ ክርስቲያኖች እንደዚህ ሐሰተኛ ትምህርቶች ሾልከው የሚገቡ፣ የመጽሐፍ ቅዱስን ሐሳብ የሻሩ ሐሳቦች ሾልከው ሲገቡ መጽሐፍ ቅዱስን ተመልክቶ ምላሽ መስጠት ተገቢ ነው እና እኒህ አስተማሪ መጽሐፍ ቅዱስ ነው የሚያስተምሩት ወይስ ምንድን ነው ብለን ያው ጠይቀናል። ለምን? መጽሐፍ ቅዱስን የሚያስተምሩ እነማን እንደሆኑ መጽሐፍ ቅዱስ ስለሚናገር ማለት ነው። ይህንን ቪዲዮ share፣ copy link፣ duet አድርጋችሁ ለእነዚህ አካላት አድርሱልኝ። ሰላም ክርስቶስ ይብዛል።
እመቤታችን ዕለተ ዓርብ ላይ እያለቀሰች ስትሄድ በጣም ይገርማችሁ እኮ ነው። እዛ አካባቢ የነበሩ አይሁዳውያን ይናገራሉ። ግማሾቹ ምን አሉ ይላል፣ በከተማ አይተናት አናውቅም አሉ ይላል። እውነታቸው ነው። እነዚህ አይሁድ መንፈስ ቅዱስ ነው ያናገራቸው። እውነት ነው። እመቤታችን የከተማ ሴት አልነበረችም። እንደው በከተማ እንደሚያውደለድሉ፣ አንገታቸውን እንዳደነድኑ እንደው የዓለም ሴቶች እኮ አልነበር። ቁጥብ፣ ቤተ መቅደስ መሄድ የምታበዛ፣ ብዙ ከመናገር ብዙ መስማትን የምታዘነብል ነበረች። ሁለተኞቹ ደግሞ ምን አሉ? አይ የቤተ መንግስት የነገስታት ሴት ትመስላለች አሉ። እውነታቸው ነው፣ አልተሳሳቱም። ጲላጦስ ዘመዱ አይደለም። ሄሮድስም አጎቷና ዘመዷም ዘመድ የላትም ስጋዬ የምትመካበት። ይልቅስ መመኪያዋም ክብሯም በኩሯም ሁሉ ነገሯ ልጇ ክርስቶስ ነው። ሶስተኞቹ ይደንቁኛል። ምን እንዳሉ ታውቃላችሁ? የተሰቀለውን ትመስላለች አሉ። አይገርምም? እስቲ በሉት፣ የተሰቀለውን በሉ ትመስላለች። እመቤታችን እያለቀሰች እንደው ፊቷ ድርግት ብሎ ደክሟት ራሱ የምትመስለው ክርስቶስ ነው። አይፋቅም ያመልኳ። በክርስቶስ መልክ ላይ እኔን ነው የሚመስለው፣ ልጄ የኔ ነው የማለት ስልጣን ያላት ማን ነው? ሌላ ልጄ የኔ ነው የማለት የሚጋራው እንዳለ አይገርማችሁ? ብቸኛ ልጇ ለድንግል ማርያም እሱ ብቻ ነው። አርዮስፋጎስ የምንለው የቅዱስ ጳውሎስ ተማሪ እነሆ ባየኋት ጊዜ እግሮቼ ይንቀጠቀጡ ጀመር፣ ከሰውነቷ አንዳች የሚያንጸባርቅ ብርሃን ይወጣ ነበረ ይልና መጨረሻ ላይ ሐዋርያት ባያስተምሩ ኖሮ ድንግል ማርያም ሰው አትመስለኝም ነበራል። ምን አትመስለኝም ነበር? አሁን ሰው መሆኗ ጠፍቶት ይመስላችኋል? በቃ ቢደንቀው ቅድስናዋ፣ ንጽህናዋ።
ሔዋን ስታገኝ ወደ ሌላም አታስብም፣ ወደ ሌላም አታስብም። እንደ አዳም ወደ ምስጋና፣ ወደ ቀጣይ ህይወት የኔ ናት የኔ ነው የሚለው ልብ ያረጋግጣል። የዚህ ተቃራኒ ግን እርግጠኛ ያለመሆን፣ መጠራጠር፣ ስጋት፣ ፍርሃት። አንዳንዶች እኮ ለጋብቻ ዋዜማ ላይ ሆነው ላገባ ተዘጋጅቻለሁ ግን አላምነውም ይሉ አሉ። ጊዜ ሰጥቶ ማሰብ ነው። እግዚአብሔር ያልፈቀደው ከሆነስ ችኩል ለመጉደል ይቸኩላል ይላል። እንዲህ ያለ ነገር በአንድ ጀንበር አይወሰንም። እንደው ቃሉ ደስ ባይልም በቲፎዞም አይወሰንም። ርብቃ ቤተሰቦቿ ስለወደዱለት ሳይሆን ራሷ ስለወደደችው ነው ያገባችው። ዘፍጥረት 24 ላይ የምትወዳት ነው ማግባት ያለብህ፣ የምትወጂውን ነው። እናቴ ስለወደዱት የሰፈር ሰው ስለወደደው አይደለም። ያ ሌላ ጉዳይ ነው። ብዙዎቹ ታዲያ ሌላ ሰው የወደደላቸውን እሷ ግን እኔ ፍርሃት አለኝ፣ አላምነውም፣ እጠራጠራለሁ፣ ምንም አይናፍቀኝም፣ ግን ልንጋባ ነው፣ ጠጅ ተጥሏል፣ ካርድ ተበትኗል ይላሉ። ጠጁም ቢበላሽ ካርዱም ቢሰበሰብ ይሻላል ሕይወትሽ ከሚበተን። ግልጹን ማወቅ ስላለብን አሁንም የኔ የሆነችው አጣች አጣት ብለህ ልትወስን አይገባም። ያንተ ያልሆነች ከሆነስ፣ ያንተ ሌላ ከሆነችስ፣ ብቃት የለህምና ብቃት የለንምና የግድ እሷ ላይ ልንወስን አንችልም። እግዚአብሔር ያንተ አይደለችም ወደ ስህተት አትሄድ እያለ ከሆነስ፣ አታስከፋት፣ አንተም አትከፋ፣ ሌላ ውድቀት ውስጥ አትግቡ እያለ ከሆነስ፣ ስለዚህ እንዲሁ በአንድ ወገን በዚህ መንገድ ማየት ይገባል። ፈቃድ እግዚአብሔር ልብን በማዳመጥ በሁለቱም የልቦና ፈቃደኝነት ሔዋንም ደስታውን አዳም ደስታውን ወይም ደግሞ አብሮነታቸውን ቀጥለው ልጆች እያፈሩ እንደቀጠሉ ሁሉ እና አቤል እንደተወለዱ ሁሉ አሁንም እንደዚሁ የራሱን ሲያገኝ ልብ ያርፋል፣ እፎይታ ይሰማል።
በእግዚአብሔር ቸርነት ሱሪ መልበስ ካቆምኩ አንድ ዓመት ሆነኝ። ይህንን የወሰንኩት የዛሬ ዓመት ደብረ ምጥማቅ ጻድቃኔ ማርያም ለንግስና ለሱባኤ በቆየሁበት ጊዜ ነበርና በገዳሙ ያሉ አንድ አባት ትምህርት ነበር ምክንያቴ። ምን እንዳሉ ታውቃላችሁ? ልጆቼ በእግዚአብሔር ዘንድ በተጠላ ነገር ሰይጣንን ደስ እያሰኛችሁ ሲኦል ለመውረድ ለምን ጓጓችሁ? ለምንስ ቸኮላችሁ? ክርስቶስ ስለ እናንተ በውርደት እርቃኑን ተሰቅሎላችሁ የለ? እናንተ ደግሞ ስለ ራሳችሁ በክብር እርቃናችሁን ሸፍናችሁ ደስ ብታሰኙት ምን አለ? ይህንን ቃል መቼም አልረሳውም። እውነት ለመናገር ይህንን ማድረጌ እንደ ጀብድ ሊወራ እንደማይገባ አውቃለሁ። ግን ምንም እንኳን ጽድቅ መስራት ቢያቅተኝ በትንሹ እግዚአብሔርን ደስ ካሰኘው ብዬና ለእህቶቼም ትምህርት እንዲሆን ከማሰብ ነው። ብቻ የጻድቃኗ ማርያም ለሁላችንም የውስጥ ለውጥ።
የማቴዎስ ወንጌል ምዕራፍ 26 ቁጥር 28 ላይ ጌታችን ኢየሱስ ክርስቶስ በምሴተ ሐሙስ ሐዋርያት በተሰበሰቡበት ደጅ ላይ ተነሳና ምን አደረገ? ህብስቱን አነሳ። እስቲ ባረከ በሉ፣ ቆረሰ፣ ሰጣቸው። እነዚህን ሶስቱን ያዙ፣ ድገሙልኝ። ባረከ፣ ከዛስ ጽዋውንም አነሳና ደግሞ አመሰገነ። እስቲ አመሰገነ በሉ። ስንት ነገር ያዛችሁ? አራት። በደንብ አድርጋችሁ ስሙ። ቅዳሴው ላይ ይሄ አለ። አሁን ቀላል የማይባል ሰው እዚህ ቤተክርስቲያን የሚቀደሰውን ቅዳሴ ሲሰማ ምን ይላል? ይሄንን መች ክርስቶስ ሰራው ተብላችሁ አልተጠየቃችሁ? የምን ቅዳሴ ነው? ቅዳሴ የሚባል ነገር መጽሐፍ ቅዱስ ላይ የለም። ዝም ብላችሁ እናንተ ፈጥራችሁን ያመጣችሁ ትላሉ። እንዳይመስላችሁ። አሁን የያዟቻቸውን አራት ቃላት መጽሐፍ ቅዱስ ላይ የተጻፉትን ቅዳሴው ላይ ታገኙታላችሁ። የመጀመሪያው ምን አረገን ያልኳችሁ? አረ ቶሎ በሉ። ባረከ። ቅዳሴው ላይ ልክ ከመግባቱ በፊት ካህኑ እንዲህ ሲል አልሰማችሁትም? ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልዱ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መንጽሒ ወመንጽሔ ለኩልነ ሲል አልሰማችሁትም? እየባረከ ነው ማለት ነው። አንድ። ሁለተኛ ምን ያልነው ያላችሁት? ቆረሰ። ሀበነ ንህበር በዘዚአከ መንፈስ ቅዱስ የሚለው ጸሎት ስርዓተ ፈትቶ ነው። ጥሩ። ሶስተኛ ምን አላችሁ? ሰጣቸው። ልክ ቅዱስ ስጋው ክቡር ደሙ ተዘጋጅቶ ከጨረሰ በኋላ ቤተ መቅደስ ጸሎት ልክ ሲያልቅ ወደ ታች ወርዶ እንቆርባለን አንቆርብም? ስለዚህ መስጠቱ አለ ማለት ነው። አራተኛው ምንድን ነው? በሉ እንጂ። ናኩቶ ለእግዚአብሔር ቅድሳቶ ነሲአነ ከመ ለሕይወተ ነፍስ ይኩነነ ፈውስ። ቅዱስ የሆነውን ይህንን ስጋህን ደምህን የሰጠህን ከዚህ ምስጢር እንድንካፈል ያደረግከን አምላካችን እናመሰግንሃለን አለ። አራቱም አለ የለም? በደንብ ነው ያለው። ቅዳሴ መጽሐፍ ቅዱስ መሰረትነት አለው ማለት ነው። ስለዚህ ቅዳሴው ከመጽሐፍ ቅዱስ የተቀዳ ነው። የመጽሐፍ ቅዱሱን ቅዳሴ ግን መልክና ቅርጽ አስይዘውታል የሚባሉት አባቶች መካከል አንዱ ቅዱስ ባስልዮስ ዘቂሳርያ ነው። በረከቱ ለሁላችን ትድረሰን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቲያኖች ምዕመናን በደንብ አድርጋችሁ ስሙ። ቅዳሴዋ ሶስት ክፍል ነው። ስንት ክፍል? ሶስት ክፍል። የመጀመሪያው ክፍል ግብአተ መንጦላይት ይባላል። እስቲ በሉ፣ ወይም የዝግጅት ቅዳሴ ይባላል። በዚህ ክፍል ላይ ካህናተ ቤተ ክርስቲያን ውስጥ ገብተው ጸሎት የሚያደርጉበት፣ ንዋያቱ መሟላታቸውን የሚያረጋግጡበት፣ ምዕመናን ወደ ስርዓተ ቅዳሴው መግባታቸውን የሚፈትሹበት ክፍል ሲሆን ልክ ይሄንን አድርገው ከጨረሱ በኋላ ልብሰ ተክህኗቸውን ዲያቆናት በቀሳውስት፣ ቀሳውስት ከነሱ በክብር በስልጣን ከፍ ያሉ አበው ሊቃነ ጳጳሳት ቆሞሳት ካሉ አስባርከው ነው የሚያደርጉት።
አስባርከው ማንኛውም ክህነት ያለው ሰው ልብሰ ተክህኖ ስላገኘ ብቻ ዝም ብሎ መልበስ አይችልም። አስባርኮ ነው ማግኘት ማድረግ የሚችለው። ይሄ ስርዓት ነው። ከውስጥ ነው ስርዓቱ የሚጀምረው። ክርስቲያኖች ልክ አስባርከው ሲያደርጉት ራሱ ዝም ብለው አያደርጉትም፣ ይለኩታል። ምን ያደርጉታል? ስሙ በደንብ ይጠቅማቸዋል። ይለኩታል። ሲለኩት ልክክ እንዲልባቸው ነው የሚፈልገው። ከእግራቸው ከፍ እንዲልም አይፈለግም፣ ከእግራቸው በጣም እንዲረዝምም አይፈለግም። ለምን እንደሆነ ታውቃላችሁ? እነሱ የስጋ ምሳሌ ናቸው። የሚለብሱት ልብሰ ተክህኖ የመለኮት ምሳሌ ነው። ቢያጥር በተዋህዶ መለኮት እጥረት አለው፣ ቢረዝም በተዋህዶ ውስጥ ትርፍ ነገር አለው የሚል ሕጸጽ ስለሚኖርበት ሙሉ ልክክ እንዲል ነው የሚፈለገው። እንዲህ ስንዱ የሆነች ቤተክርስቲያን ውስጥ ነው ያላችሁት። ጥንቅቅ አድርጋ የምታስተምር ማለት ነው። ይሄ ደንቃችኋል እንዴ? የሚለብሱት መንጦ የሚለብሱት ልብሰ ተክህኖ ላይ ያሉት
ወጣት የሆኑ በጣም ብዙ ሰዎች መንፈሳዊ ለመሆን ሲፈልጉ ምን አይነት ስጋት አለባቸው መሰላችሁ? መንፈሳዊ ሲሆን ይሄ ስልጡን ወደ አለመሆን የሚወርድ የሚመስለው ሰው አለ። አሁን መጾሙ፣ መጸለዩ፣ መስገዱ፣ መመጽወቱ፣ መልካም የሆኑ ህይወቶችን ለማድረግና ለመኖር መፍቀዱ አንዳንድ ሰው በቃ ወደኋላ የቀረ፣ እየሰማችሁ ነው። ወደኋላ የቀረ፣ ዘመናት በጣም ቀድመውት ሄዶ እሱ ግን ኋላ ቀር የሆነ አይነት ስሜት ይሰማዋል። ይሄ እንደ ቀላል እንዳታዩት። በጣም ብዙ ሰው መንፈሳዊ ለመሆን የማይፈልገው ከዓለም ጋር እኩል መራመድ የማይችል ስለሚመስለው፣ በቃ እኔ መንፈሳዊ ስሆን ኋላ ቀር ስለመሆን በጣም ዘመናዊ ለመሆን ምናዊነትን መተው አለብኝ ብሎ ያስባል። መንፈሳዊነት ምንም አያደርግልኝም ብሎ ያስባል። መንፈሳዊ ነገር ግን መሰልጠን እኮ ነው። እስቲ ስልጣኔ በሉ። ስልጣኔ መሰልጠን ምን ማለት ይመስላችኋል? መሰልጠን ወይም በጣም እገሌ ስልጡን ነው ሲባል ምን ሆነ ማለት ነው? ዘመናዊ ሆነ ለማለት እኮ አይደለም። ስልጡን ነው ማለት ቻይ ነው ማለት ነው። ለምሳሌ የቅዳሴ ማርያም ላይ አብ ወልድ መንፈስ ቅዱስ ያሰለጥናሉ ሲባል ሰምታችሁ አታውቁ? አሃ፣ ስለዚህ ምን ያደርጋሉ ማለት ነው? ዘመናዊ ዘመናዊ ያደርጋሉ ለማለት ነው። ያሰለጥናሉ ማለት ያስችላሉ ማለት እኮ ነው። ይሄንን አይነት pressure ኡን አሁን የነገርኳችሁን መንፈሳዊነት ወደኋላ መሳብ ነው አለመሰልጠን ነው የሚለውን ህይወቱን የምትኖረው ከሆነ አብ ወልድ መንፈስ ቅዱስ ምን ያደርጉሃል? ያስችሉሃል፣ ያሰለጥኑሃል። የሚያሰለጥኑህ አንደኛ በስጋህ ላይ ነው። እየሰማችሁ ነው። ስጋህን እንድትችለው ያደርጉሃል። የሚመጣብህን መከራ በስጋ የሚመጣውን ፍትወት እንድታሸንፍ ያደርጉሃል። ሁለተኛ ስልጡን የሚያደርጉህ ደግሞ አልሰለጠንክም ብለው በሚናገሩት ማህበረሰብ ላይ ደግሞ የበላይ እንድትሆን ያደርጉሃል። መሰልጠን እውነትም ስልጡን ሆኖ መታየት፣ ዘመናዊ መሆን፣ የተለያዩ ዘመን ያመጣቸውን ነገሮች ብቻ መናገርና መጠቀም እንዲሁም ደግሞ ማወቅ አይደለም። ስልጣኔና ስልጡን ነው አንድ ሰው መንፈሳዊ ነው ሲባል ራሱን ችሏል፣ ራሱን ገዝቷል ማለት ነው። እግዚአብሔር ይህንን ሀብት ለሁላችን ይስጠን። እውነት ራስን መግዛት ትልቅ የመንፈሳዊነት እሴት ስለሆነ፣ ስለዚህ ይሄ መንፈሳዊነት ራስን መግዛት፣ በንጽሐ ስጋ፣ በንጽሐ ነፍስ፣ በንጽሐ ልቡና እግዚአብሔርን ወደ መምሰል ደረጃ ማደግ፣ ያልተገደበ ብሉያትን ሐዲሳትን እውቀትን ገንዘብ ከምናደርግባቸው።
ወዳጆቼ፣ እኔ በመላእክት አገልግሎት አምናለሁ። እስኪ የምታምኑ እጃችሁን አሳዩ። ተባረኩ። እግዚአብሔር መልአኩን ይልካል። የመላእክት አገልግሎት በሰው ልጆች ሕይወት ውስጥ ያለው ድርሻ ቀላል አይደለም። መላእክት ያድናሉ ስንል ግን የትኛው ማዳን ነው? እሱም ብቻ እንድትለይልኝ ነው የምፈልገው። ከዘላለም ሞት ያዳነን አንድ ነው። እሱም ክርስቶስ ኢየሱስ ብቻ ነው። ከዚህ ማዳን ጋር ሌላው ማዳን አይገናኝ። እግሮችህ ግን በድንጋይ እንዳይሰነካከሉ መላእክት ናቸው ሚያድኑ። የእሳቱ ወላፈን እንዳይለበልብህ መላእክት፣ እሱም አዟቸው ግልጽ ነው። ስለዚህ የመላእክት አገልግሎት ቀላል አይደለም ወገኖች። አንዳንድ ሰው ግን ሃይማኖታዊ ጦርነቶች ይከፍትና መላእክት እንዲህ ናቸው፣ መላእክት እንዲያ ናቸው። ክርክሩን ተውና ተጠቀም። አጭር እድሜ ነው ያለ፣ ብትጠቀም ነው የሚሻለ። ይሄ ዳቦ የስንዴ ነው አይደለም፣ የፉርኖ ነው። ይሄ ዳቦ የገብስ ነው። ልባም ሰው ማን ነው? ጎመጥ አርገውና ክርክሩን ፍታው። ያድናሉ አያድኑም፣ ያሻግራሉ አንተ ተጠቅመሃል ወይ?
ተጠቀም በአገልግሎታቸው። ኢየሱስን እኮ መላእክት አገልግሎታል። አሜን። በምድረ በዳ መላእክት ቀርበው ያገለግሉት ነበር ይላል። ሐዋርያትን መላእክት አገልግለዋቸዋል። ማን ነው የወይኑን ደጅ ሲከፍት የነበረው? ማን ነው ጴጥሮስን ሲያወጣው የነበረው? ማን ነው ለነ ጳውሎስ በዚህ መርከብ ላይ ከተሳፈሩት አንድ ሰው አይሞትም አይዞ ብሎ መገለጥ ሲያመጣለት የነበረው? አረ እግዚአብሔር ባለመንገደ ብዙ ነው። ከዚህ በኋላ እቺ ቤተክርስቲያን ይሄ ጉባኤ መላእክትን በተመለከተ ክርክር ውስጥ አይገባም። የዘላለም ሕይወትን በተመለከተ ግን መላእክትም ፍጥረታትም ማንም የጠብታ ያህል አስተዋጽኦ አላደረገም። አንድ ቤዛ አለ፣ አንድ አዳኝ አለ፣ አንድ ሊቀ ካህናት አለ።
እሺ ወንድማችን እንግዲህ በጋሻው እንደሰማችሁት ቪዲዮ በጣም በ social media ላይ ሲንቀሳቀስ እንደነበረ ብዙዎችም ደግሞ በዚህ ቪዲዮ ላይ እንግዲህ ምን ትላለህ የሚል mention አድርገውልኛል እና በመጀመሪያ አመሰግናለሁ mention ያደረጋችሁኝን ሰዎች። እዚህ ጋር እንግዲህ የመላእክትን አገልግሎት ከተጠቀሙት ሰዎች መካከል እኛ ኦርቶዶክሳውያን ነን። የመላእክትን አገልግሎት ከተጠቀሙ ወይም ደግሞ ከሚጠቀሙ በዋነኝነት የምንጠቀስ እኛ ኦርቶዶክሳውያን ነን እና ለወንድማችን እንዴት እንደተጠቀምን እንነግረዋለን። ሌላው ግን ልነግራችሁና ላስታውሳችሁ የምፈልገው ወንድማችን በጋሻው ምን ትሰራለህ ታዲያ እንደዚህ አይነት ትምህርት ይዘህ እዛ ምን ትሰራለህ? ሰው ገፋኝ ብለህ ነው የወጣኸው ወዳጄ። ሌላው ነገር ምንድነው? ወንድማችን እንግዲህ እንደሰማችሁት invite ይመስላል፣ እንዲህ አይነት ትምህርት አለን ይመስላል እና ይሄ ትምህርት እንግዲህ ካለህ እዛ ምን ትሰራለህ? ቅዱሳን መላእክት ያድናሉ፣ ይራዳሉ። አገልግሎታቸው ለአዲስ ኪዳን ክርስቲያኖች ያስፈልገናል። እነ ቅዱስ ጴጥሮስ ተጠቅመዋል። ሌሎቹም ቅዱሳን በመላእክት አገልግሎት ተጠቅመዋል። ስለዚህ እኛ ከአባቶቻችን ያገኘነውን ትምህርት በዚች ኩላዊትና ሐዋርያዊት ጥንታዊት በሆነች ቤተክርስቲያን ነው ያለነው። አባቶቻችን እንዲህ ነው ያስተማሩት ነው። ሌላ እኮ የለም። አዳኝ አለ እሱም ብሎ የተናገረው ነገር አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታዲያ የዘላለም አዳኝ አንድ ጊዜ በገዛ ደሙ እኛን ከዘላለም ሞት ያዳነ ነፃ ያወጣ ክርስቶስ ነው ብላ እኮ ነው የምታምነው። ነገር ግን የጌታችንና የመድኃኒታችን የኢየሱስ ክርስቶስ የማዳን ስራና የቅዱሳን መላእክቱ የቅዱሳን አባቶቻችን ማዳን ይለያያል። ቤተክርስቲያን የተቀላቀለ ትምህርት የላትም። አያችሁ፣ ወንድሞች ናቸው ለማቀላቀል እነሱ በሚፈልጉት እይታ የቤተክርስቲያኗን ትምህርት መቅረጽ የሚፈልጉ አሉ። በፍጹም ስህተት ነው። ቤተክርስቲያናችን ልይት ያለ ቁልጭ ያለ ትምህርት አለ። ነገረ መላእክት፣ ነገረ ቅዱሳን የተለየ ትምህርት አለ። እንዴት ፍጡርን ከፈጣሪ ጋር እናመሳስላለን ወገኖች? የኛ ትምህርት እኮ ጥርት ያለ። ስለዚህ መላእክት ይራዳሉ፣ አገልግሎታቸው በመጽሐፍ ቅዱስ የተገለጠ ነው። እሱ ያነሳው የዳዊት መዝሙርን ጠቅሷል። እንደገና ደግሞ ስለ ሙሴ መልአኬን በፊትህ እልካለሁ፣ እግሮችህ እንዳይሰናከሉ ይጠብቅህ ዘንድ መልአኬን በፊትህ እልካለሁ፣ ባትታዘዘው ግን ብታሳዝነው ይቅር አይልህም፣ ስሜ በእርሱ አለ ብሎ እግዚአብሔር ነግሮታል። ስለዚህ ቅዱሳን መላእክት እንደሚራዱት ሁሉ የመቅሰፍም ስልጣን አላቸው፣ ስሙ በእነርሱ ላይ ስላለ ማለት ነው። የኛ ትምህርት ይሄ ነው ወገኖች። ከዚህ ጋር ተያይዞ ብዙ ነገሮችን ማንሳት እንችላለን። በጥቂቱ ግን ምንድነው እነዚህ ወንድሞች ተልኳቸው? ይሄ ትምህርት ካላቸው ታዲያ ለምን ወጡ? ምን ትሰራለህ ታዲያ ይሄ ትምህርት ካለህ በዛ? ይሄንን የምታምን ከሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት እኮ ይሄ ነው። ምን ትሰራላችሁ ነው የኛ ጥያቄ። ሃይማኖታዊውን ዘላለማዊውን ሕይወት ወይም ሰማያዊውን አጀንዳ ከግለሰብ ጋር በማገናኘት ምን ትሰራላችሁ ታዲያ እዛ? እኛ የምናምነው ኦርቶዶክሳውያን የመላእክት አገልግሎት፣ የመላእክት ተራዳይነት፣ የመላእክት አዳኝነት ከኢየሱስ ክርስቶስ የዘላለም ማዳን ጋር አይገናኝም ፍጹም። ምክንያቱም እሱ ማዳን የባህሪው ነው። ቅዱሳን ግን ከእርሱ ባገኙት አባቶቻችን ከእግዚአብሔር ባገኙት ስልጣን ያድናሉ። ቅዱሳን መላእክትም እሳታውያን ናቸው።
ተመልከቱ፣ የጌታ መላእክት ይባላሉ። ከጌታ ተልከው እኛን ይራዳሉ። ስለዚህ ቅዱሳን የተጠቀሙበት አገልግሎት ይሄንን ነው።